በህይወት ስንኖር ብዙ ሁኔታዎች ይገጥሙናል። ህይወትም በአስመሳይ ሰዎች ወይም በማስመሰል የተሞላች ናት። ይህ ደግሞ ምንም የማያውቁት ደጋግ ሰዎችን ይሰብራቸዋል። ደጋጎቹ አስመሳዮቹን ያወቋቸው ሰዓት ግን እነዚህ ጎጂና አስመሳይ ሰዎችን የምትለዩበትና ከህይወታችሁ በምትፈልጉበት ሁኔታ የምታስወጡበትን 9 ነገሮች ይዘንላችኋል። በአንድ ታሪክ እንጀምር። በአንድ ወቅት ይኖሩ የነበሩ ሁለት ጓደኛማሞች ነበሩ። አንደኛው ጓደኛ በጣም ደግና ምስኪን ነበር። አንደኛው ደግሞ ትንሽ ተንኮለኛ ቢጤ ነበር። ያ ጓደኛውም ስለ ደጉ ጓደኛው የማያውቀው ነገር አልነበረም። በዛም ደካማ ጎኖቹን አጥብቆ ስለሚረዳ እንዲሁም ስለሚያውቅ ይጠቀምበት ነበር። የሆነ ጊዜ ላይም ለመዝናናት ወደ ጫካ ውስጥ ገቡ። ጫካ ውስጡም እየተጓዙ እያለ ከበድ የሚሉ ዕቃዎችን ለደጉ ጓደኛው አሸክሞ እሱ ከሌሎች ልጆች ጋር ወደ ኋላ ቀረት ብሎ መሄድ ጀመረ። ያ ምስኪን ልጅም የዛን ሰው ክፋትን ተረዳ። እንዲህም ሲል ምስኪኑ ልጅ ተናገረ። ዝናብ ሊመጣ ስለሆነ ቶሎ ቶሎ እንሂድ ብሎ ጠየቀ። አስመሳዩ ልጅም የደከመው በማስመሰል አንተ ቀደም ብለህ ሂድ እደርስብሃለሁ አለው። ሸክሙ የከበደው ምስኪንም ልጅ በፍጥነት መሄድ ጀመረ። ጓደኛው አውቆ ወደ ኋላ እንደቀረ አወቀበት። መሃል መንገድ ላይም እያሉ አደገኛ ዝናብ መዝነብ ጀመረ። ያደግ ሰውም ካጠገቡ የነበረ ዋሻ ውስጥ ገብቶ ተቀመጠ። ሸክሙም ስላማረረው በጓደኛውም ተንኮል በጣም አዝኖ ስለነበረ እዛ ዋሻ ውስጥ አረፍ አለ። ደክሞትም ስለነበረ እንቅልፍ ወሰደው። በዝናቡም ምክንያት በአካባቢው አደገኛ ወራጅ ውሃ መጣ። ጓደኞቹንም ጠራርጎ ወሰዳቸው። ነገር ግን እሱ ከእንቅልፉ ሲነሳ ሰዓቱ መሻሽቷል። እሱ ተኝቶበት የነበረበት ቦታ ከፍ ይል ስለነበረ ከጎርፉ አምልጧል። ጓደኞቼ አልፈውኝ ሄዷል በማለት ወደ ታች ወረደ። ስልክ ሲደውል ማንም አያነሳም። በመጨረሻም አንድ ስልክ ወደ እርሱ ተደወለ። ስልኩንም ሲያነሳው ቶሎ ሆስፒታል ድረስ፣ ጓደኛ ጎርፍ ወስዶት ከወደቀበት ቦታ ጅብ ጥቃት አድርሶበት ሆስፒታል ገብቷል ተባለ። እየሮጠም ወደ ሆስፒታሉ ሄደ። ጓደኛውም ጋር ሲገባ እጅና እግሩ እንደተበላ አየ። በጣም ደነገጠ። ያ ጓደኛውም የደረሰበትን የጉዳት መጠን ከፍተኛ ስለነበረ በሕይወት መቆየት አልቻለም። ለጓደኛው እያጣጣረ እንዲህ አለው፣ ከእኔ አይነት አስመሳይ ሰዎች ራቅ አለው። ያ ምስኪን ሰውም ጓደኛውን ቀብሮ አእምሮ ሊረጋጋ ስላልቻለ ወደ አንድ የባህል ሐኪም አእምሮ ማገገሚያ ማዕከል ለመሄድ ወሰነ። በዛም 10 ቀን ከቆየ በኋላ ጥሩ መረጋጋት ውስጥ ገባ። ግን አእምሮውን የሚያብከነክነው አንድ ነገር ነበር። ጓደኛው ያለው ቃል ከኔ አይነት አስመሳይ ሰዎች ራቅ ያለውን አባባል አልረሳውም። እዛ ላሉት የባህል ሐኪምም እንዲህ ብሎኝ ነበር የሞተው አላቸው። እሳቸውም ጓደኛ አስመሳይ ቢሆንም ላንተ ግን ሕይወትህን በሙሉ የሚጠቅም ውለታ ውሎልሃል። ክፉ ቢሆንም በሞቱ ወቅት ጭላንጭል ደግነቱን አልተዋትም። ልጄ፣ ብዙ ሰው ለአእምሮ በሽተኝነት፣ ለጭንቀት፣ ለድብርት የሚጋለጠው በአብዛኛው አጠገቡ አስመሳይ እንደሆኑ የማያውቃቸው ሰዎች ስላሉ ነው። ስለዚህ ስለእነዚህ አይነት አስመሳይ ሰዎች ነገሮች እነግርሃለሁ። ሕይወትህ ላይ መጥተው ሳይበጠብጡህ በቀላሉ ታባረራቸዋለህ። እንዳንተ አይነት ሰዎች እነዚህን ሰዎች ከሕይወታቸው ላይ ባባረሩ ቁጥር ምድራችን በትክክለኛ ሰዎች መሞላት ትጀምራለች። ከነዚህ ባህሪያት ከአራት በላይ ያለበት ሰው አስመሳይ ሰዎች ውስጥ ይመደባል። በደንብ አድምጠኝ።
አስመሳይ ሰው የሚያሳየው የመጀመሪያው ባህሪ የትኩረት ማዕከል መሆን ይፈልጋሉ። ስለ ራሳቸው ጥሩ ጥሩ ነገሮችን ለሰዎች ማሳየትና ትኩረትን መሳብ ይፈልጋሉ። መጎረርንና ልታይ ልታይ ይላሉ። ይህንን የሚያደርጉትም ሰው እንዲያከብራቸውና እንዲሰማቸው ለማድረግ ነው። ምክንያቱም ለነሱ አእምሯቸው ውስጥ ካለው ያሰቡት ምስል ምንም የሚበልጥ ነገር ስለሌለ። ሁለተኛው ይቅርታ ማለት ሞታቸው ነው። ሁሌ ትክክል ነኝ ብለው ያስባሉ፣ ተሳስተው ቢሆንም እንኳን። ጥሩ ሰዎች ለብቻቸው ሲሆኑ ምን እንዳጠፉ፣ ምን ጥሩ እንደሰሩ፣ ይቅርታ ማለት ካለባቸውም ይቅርታ ለማለት ይወስናሉ። እነዚህ አስመሳይ ሰዎች ግን ስህተታቸውን ማየት አይፈልጉም። እነሱ ሐሳባቸው ራሳቸውን ትክክል ማድረግና ፍጹም መስሎ መታየት ነው። ሶስተኛው ፊልም ላይ ያዩትን ማንነት ለመተግበር ይሞክራሉ። የሆነ እንዲሰጣቸው የሚፈልጉትን ስም ለማግኘት ከፊልም ላይ ያዩትን፣ ከኳስም ሊሆን ይችላል፣ ያን ቃል ወይም ተግባር በመደጋገም እና ያን ምስል ለመፍጠር ሲጥሩ ይታያል። አራተኛ ቂም ያዥና ቅሬታቸውን የማይናገሩ ናቸው። አንድ አስመሳይ ሰው ሲናደድ እዛው በንዴት አይናገርም። የተረጋጋና ጥሩ ሰው በመምሰል የውሸት ፈገግታውን ያሳየናል። ነገር ግን ከአካባቢው ስንርቅ አእምሮ ውስጥ ለመበቀል ምን እንደሚያደርግና ያን ምስኪን ሰው ሳያውቅ ሊያጠቃው ይፈልጋል። ከዛ ደግ ሰው ጋር የማይጣጣሙ ሰዎች ጋርም አብሮ ምስኪኑን ሰው ሊጎዳ ይችላል። አምስተኛው ትኩረት አይሰጡህም። እንደዚህ አይነት ሰዎች አጋጥሞሃል? ያንተን ንግግር ፈጽሞ የማያዳምጡና ነገር ግን እነሱ ሲያወሩ በትክክል እንድታዳምጣቸው የሚፈልጉ ናቸው። እንደ ድንገትም ካልሰማሃቸው በጣም የሚናደዱ ናቸው። አታዳምጠኝም እኮ ይላሉ። አንተንም እንደማትሰማቸውና የማትጠቅም ጓደኛቸው አድርገው ይፈርጁብሃል። እነሱ እኮ ያንተን ምንም ላያስተውሉ ይችላሉ። ምክንያቱም ለነሱ ጓደኝነት ማለት ስለነሱ ብቻ ማለት ስለሆነ። ስድስተኛው ሰው መርጠው ነው የሚያከብሩት። ከነሱ የሚበልጥና ከፍ ያለ ደረጃ ያለ ሰው ከመጣ ወዲያው የምታውቀው ማንነታቸው ይጠፋና ሌላ የማታውቀው ማንነታቸው ይገለጣል። ደግ፣ አዋቂና አሳቢ ይሆናሉ። እንደዛ አይነት ሰው አካባቢህ ላይ ከገጠመ ትልቅ የሆነ ጥያቄ ምልክት እዚህ ሰው ላይ አስቀምጥ። ምክንያቱም ይህ ሰው ከአስመሳይ ሰዎች ውስጥ ሊመደብ ይችላል። ሰባተኛ የሚያወሩትና የሚያደርጉት በጣም ይለያያል። ትኩረትህን የሚሉህና የሚያደርጉትን ማስተዋል ላይ ይሁን። ፎጋሪ ከሆኑብህ ከህይወትህ ቆርጣ አስወጣ። ስምንተኛው እነሱ ባሉት ነገር ሁሉም ሰው እንዲስማማ ይፈልጋሉ። ትክክል ባይሆኑ እንኳን በእነሱ ሐሳብ ማንም በዙሪያቸው ያለ ሰው እነሱ ስላሰቡት እንዲያስቡ ይፈልጋሉ። በእውቀት የሚበልጣቸው ሰው ካለ ሰውየውን በማንቋሸሽና በመተቸት ሰው ከሚሰጠው ክብር ሊያወርዱት ይሞክራሉ። ዘጠነኛውና የመጨረሻው ፊታቸው ላይ አስመሳይነታቸው ያስታውቃል። ሳቅም ከሆነ ትክክለኛ ሳቅ አይስቁም፣ ሐዘንም ከሆነ እንደዛው። የቻናላችን ተከታታዮች ቪዲዮ ከጠቀማችሁ like እና share እንዲሁም subscribe በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ